ወይዘሮ አበበች ሁነኛው ከእናታቸው ከወይዘሮ ሙሉ ጸጋና ከአባታቸው ከአቶ ሁነኛው አበበ እንደ ኢትዮጵያ አቆጣጠር ሐምሌ 5 ቀን 1951 ዓ.ም ወይም ጁላይ 12 ቀን 1959 በጎጃም ክፍለ ሀገር ደብረ ማርቆስ ተወለዱ። እድሜያቸው ለትምህርት ሲደርስ የአንደኛና የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ የ40 ዓመት የትዳር ጓደኛቸው ከሆኑት ከሊቀ ካህናት ምሳሌ እንግዳ ጋር በሕግ ተጋብተው ሶስት ልጆች ሚካኤል ምሳሌ፣ ሁናቸው ምሳሌና ማርያም ምሳሌን አፍርተዋል። ወይዘሮ አበበች ሁነኛው በካናዳ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገት ከባለቤታቸው ጎን በመሰለፍ ከፍተኛውን ድርሻ ተወጥተዋል።
ጠንካራ ናት። ድሃዎች ናቸው፣ ምንም ነገር የለም፣ የሚበላ የለም፣ በጀት የለም እያልኩ ጽፍላት፣ አንተ እኮ ክርስቲያን ካህን ሆናለሁ እያልክ ይህንንማ መቋቋም አለብህ እያለኝ ጠንካራ የሆነ ጽሑፍ ትጽፍልኝ ነበር እና አበረታኛል። ከመጣች በኋላም ያው እሷን face አደረገች። ያው ተቋቋም ነው። እንደዚህ እንደውም ታምሜ ልሞት የእጇን የጣቷን ቀለበት የአንገቷን ሐብል የአንገቷን ወርቅ ሁሉ አስዛ ነው ያሳከመች።
ወይዘሮ አበበች ሁነኛው ከትንሹም ከትልቁም ጋር በስምምነትና በፍቅር የኖሩ ታላቅ የእናታችን የሳራ ምሳሌ ነበሩ። ስርዓተ ቅዳሴና ጸሎተ ፍትሐት እሁድ August 7 2022 በቶሮንቶ መንበረ ብርሃን ቅድስተ ማርያም ካቴድራል ከጠዋቱ 6 AM ጀምሮ ይከናወናል። ከዚያም ስርዓተ ቀብሩ በቢችውድ Cemetery 7241 Jane Street በ1 PM ይፈጸማል። በመጨረሻም በቶሮንቶ መንበረ ብርሃን ቅድስተ ማርያም ካቴድራል አብርሃም አዳራሽ ስንብት ይደረጋል። ከእሁድ ፕሮግራም በፊት ሊቀ ካህናትንና ቤተሰባቸውን መጎብኘትና ማጽናናት ለምትፈልጉ ሐሙስና አርብ August 4ና 5 2022 ከ3 PM እስከ 8 PM፣ ቅዳሜ August 6 2022 ከ12 PM እስከ 5 PM መንበረ ብርሃን ቅድስተ ማርያም ካቴድራል አብርሃም አዳራሽ በመገኘት አክብሮታችሁን መግለጽ ትችላላችሁ። የልዑል እግዚአብሔር ቸርነት፣ የወላዲት አምላክ የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ረድኤት ተራዳኢነት ከሁላችን ጋር ይሁን። ልዑል እግዚአብሔር አምላካችን አገራችንን ኢትዮጵያንና የምንኖርበትን ምድረ ካናዳን በምሕረቱ ይጎብኝልን። የእናታችንንና የእህታችንን የሂሩተ ሥላሴን ነፍስ በአብርሃምና በይስሐቅ ጎን ያሳርፍልን። ለቤተ ክርስቲያናችን ጽናትን ይስጥልን። አሜን። ከአዲስ ቅኝት ሚዲያ አገልግሎት በወይዘሮ አበበች ሁነኛው ህልፈት የተሰማንን ሐዘን እየገለጽን ለባለቤታቸው ለሊቀ ካህናት ምሳሌ እንግዳ፣ ለልጆቻቸውና ለቤተሰቦቻቸው እንዲሁም ለምዕመናኑ መጽናናትን እንመኛለን።